ከዚህ ከፍተኛ ቦታ የሚነሳው አንድ ኃይል የኢትዮጵያን ተራሮች ታኮ፣ የአፍሪካን ምድር ከቦ፣ ቀይ ባህርን ሰንጥቆ፣ ሜዲትራንያንን ተሻግሮ አሜሪካ የተባለች መሰሪን ይመታል፣ ያስጨንቃል። ስሙንም ሃሪኬን አሉት። ይህንን ሰሜን ተራራ ራስ ደጀንን አሜሪካ ለሕልውናዬ ደንቃራ ነው፣ በሚሳኤል አጋየዋለሁ ስትል ተደመጠች። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? ይህ ሰባት መርሃ ግብር ነው። ተመልሰን ተገናኝተናል። እንግዲህ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች ሁላችሁም ይህንን መረጃ share ና like እያደረጋችሁ ታደምጡት ዘንድ በአክብሮት ጋብዘናችኋል። ሁላችንም ደግሞ subscribe የምትለዋን እንዲሁም ደግሞ የደወል ምልክቷን እየተጫንን አብራችሁን እንድትቆዩ አሁንም በአክብሮት ጋብዘናችኋል። ወደ አስገራሚውና ወደ አስደናቂው እጅግ በጣም ወደሚገርመው አሜሪካ ልዕለ ኃያል የተባለች ይቺ ትልቅ ተብላ ስሟ በገናናነት የሚጠራው አንዲት ኮሳሳ ናት፣ ድሃ ናት፣ እንደውም የተቃጠለ ፊት ተብሎ በትርጉም የተሰጣት ይቺ ደቃቃዋን ኢትዮጵያ ፈርታ በመብረክረክ ላይ ያለች አሜሪካ ኢትዮጵያ አስፈርታታለችና ይሄንን ወደ እናንተ ይዘንላችሁ መጥተናል። አብራችሁን ቆዩ። በዓለም ሀገራት በከፍተኛ ደረጃ ለተከሰተ የእርስ በእርስ ጦርነቶች፣ የህዝብ እልቂቶች ብሎም የአገራት የመፍረስ አደጋ በስተጀርባ አሜሪካ የተባለች መሰሪያ ሀገር አለች። ይህች የዲያብሎስ ከተማ ያልገባችበት ጓዳ ጎድጓዳ የማይታወቅበት የቤት ምስጢር የላትም። አሜሪካ የዞረችው አገር ተንዶ ፈርሶ ህዝቦችም ለጉስቁልና አገራትን ለዘመናት ለቅሶና ዋይታ ዳርጋለች። በአሜሪካ ተንኮል ኢራቅ ከገባችበት ስቃይ መውጣት ተስኗታል። አፍጋኒስታን የአሸባሪ መዲና አድርጋለች። ሃይቲን ደቁሳለች። ቬንዙዌላን አሽመድምዳለች። ኩባን አድቅቃታለች። የመንን እንዲሁ አፈራርሳታለች። ሶማሌን የወንበዴዎች ዋሻ አድርጋታለች። ፓኪስታንንም የመከራ ቀንበር ጭናባታለች። በርካቶች የአሜሪካ ሰለባ ናቸው። እኒህን ለማፍረስ ከጀመረችበት ብዙ ዓመታት ቀደም ብሎ ኢትዮጵያ ላይ ደግማ ደጋግማ ሞክራለች። በቀጥታም ባይሆን በተዘዋዋሪ ይህቺ ሀያል ናት፣ ግርማዋ ያስፈራል የምትባል ብዙ ሀያላን አገራት የሚባሉትን የምትመራ የምድራችን ከባድ የተባለች አገር እንዲህ ኢትዮጵያ ስም ሲነሳባት የሚያብረከርካት ምን ይሆን? ስምና ዝናዋ ብቻ አይበገሬነቷን፣ ቆራጥነቷን በድፍን ዓለሙ ይታወቃል። ለምልክት ሲባል ኢጣሊያንን እንደው ተጠግታ እንደምታወጋትም ይታወቃል። ግን በምስጢር ነው እንጂ እንደ ሌሎቹ በግልጽነት ያይደለ ነው። ኢትዮጵያን ለማፍረስ ለበርካታ ዓመታት ታግላለች። በጣሊያን፣ በእንግሊዝ፣ በግብጽ በኩል በእጅ አዙር ሞክራ ግና አልቻለችም። ይኸው አሁን እንኳን በግብጽ በኩል መቀለጣጠፏን አላቆመችም። እንደው አልተሳክቶም እንጂማ እርስ በእርስ የያዝነውንም ወንድም በወንድሙ ላይ ይነሳል የተባለውን ቃለ ወንጌል ፍጻሜውም አሁን ነው ብላ ለመተግበር ጊዜውን አሁን ነው በማለት እርስ በእርስ ጦርነት የንጹሐንን ደም ደመከልብ እያደረገችው ትገኛለች። እያባላችን ያለችው ይህች ልዕለ አገር በአባት ስም የሚጠራው አሜሪካ ነው። በስውር የሚንቀሳቀሱ ማህበሮቿ ኢትዮጵያ እንደ ሌሎች ቀሊል ሀገር አልሆነችላቸውም። እንኳን ባህርን ተሻግሮ ለመጣ ከዚሁ እትብቱ ለተቀበረ ሰው እንኳ ኢትዮጵያ ሚስጥር ናት። ስንቶቻችንን እስኪ ገዳማቶቿን የምናውቅ? ስንቶቻችንስ ነን የቅድስቲቱን ቤተ ክርስቲያን መጽሐፍቶቿን አገላብጠን አንብበነው ምስጢሩን አውቀን የተረዳ ነው? ሁሉን ቢናገሩት ሆድ ባዶ ይቀራል እንዲሉ ሊቃውንተ አበው ነው። የሚንቀሳቀሱ ፊደላት በምስጢር የረቀቁ ቃላቶች የሰፈሩበት ጥንተ ኦሪት ስንኳ ሳይቀር መሥዋዕት ሲሰዋባት የነበረች ኦሪታዊት ድንቅ ቤተ ክርስቲያን። ለነገሩ ብዙሃኑ የተስተማሩትስ ያው ነው። ከቀለሙ ውጪ ምንም ሳይገባቸው ይቀርና አይደል እንዴ? ከጉያዋ ተምረው ከፍ ሲሉ እንደ እፉኝት ልጆች ሆዷን ቀደን ካልወጣን ብለው ባሻቸው እየፈነጠዙ መከራቸውን የሚበሉት። አወይ ለኛ ይህንን እንዳታዩ ማን አዚም አደረገባችሁ ብሎ ተጽፏል በቃለ ወንጌል። እኛም እስኪ ትንሽ ማስተዋሉን ይሰጠን ዘንድ ሰከን እንበል። እንዴት የጊዮን ወንዝ ባለበት ሆና፣ እንዴትስ የአዳም ሀገሩ የእመቤታችን ርስት የሆነች ሀገር በዚህ ልክ ማንም አጋንንት ሰሪቶች ይፈነጥዙባታል? ሕዝብ እንደ ሕዝብ አብሮ ሊያኖር የሚያስችል እሴት እንኳን በሕዝቦቿ ላይ ጠፍቶ አገሪቱ ግን እንዳትፈርስ ወጥሮ የያዛት አንድ ኃይል አለ። ውድ የሰባት መርሃ ግብር ተከታታዮች፣ በዛሬው መልእክታችን ሁላችንም የማንቂያ ደወል ሊሰማንና ልናስብ የሚገባን ነገር እንዳለ ልንነግራችሁ እንወዳለን። ምክንያቱም ዓለም በጠቅላላ አቅሙን እና ኃይሉን በሙሉ ወደ እዚች አገር አዙሯል። ይህች የተቃጠለ ፊት ተብሎ የሚተረጎምባት አገር ግን ማን ይሆን እንደዚህ እቅፍ ድግፍ አድርጎ የሚያኖራት? ማንስ ነው ከሚመጣባት መከራና ችግር እንደ ጥፍጥሬ ከመሃል ፈልቅቆ የሚያወጣት? የሆነ ኃይልማ ከኛ ጋር ነው። ብዙ በተባለ ብዙም በተነገረ በብዙ አገራት እልፍ የሚሆኑ መጽሐፍቶቻችን ተሰርቀው ተወስደዋል። ግና መተርጎምና መተግበር ያስፈልጋልና ይኸው ለስንት እልፍ ዓመታት እጆቻቸውን ጭኖቻቸው ስር እንደሸጎጡ ይገኛሉ። ምንም ስንኳ ጥቂቱን ቢያገኙትም ይኸው እስካሁን ድረስ ከግብ አልደረሱም። የሚደንቀው ምስጢር ይህች የስልጣኔ ቀደምት የሆነች አገር ማን እንደሚጠብቃት አውቀን፣ ማንስ እየተራዳት እንደሆነ አውቀን ሁላችን ሃይማኖታችንን አንቀይር፣ በብልጭልጭ ነገር አንለውጥ፣ አገራችንን እንደ ባንዳ አንሽጥ። በባህሪው ቅድስና ያለው ልዑል እግዚአብሔር ይጠብቃታልና ተንገዋለው ከሚወድቁት መካከል አያድርገን እንላለን። ዓለም ላይ ተደርጎ አገራትን ያፈረሰ የጂኦፖለቲክስ ሴራ ኢትዮጵያ ላይ ግን አይሰራም። በሕዝቦቿ ብርታት ሳይሆን የሆነ አንድ ኃይል ወጥሮ አገሪቱን ይዟታል። ይህ ኃይል ማን ነው የሚለው ነው ጥያቄው። እንደ አገር ይህ ሁሉ ተደርጎባት፣ ነገር ግን ወጥሮ ደግፎ የሚያሳልፈው ያ ኃይል ከወዴት ነው የሚለው ለብዙዎቹ ጥያቄ ነው። የሌሎች መፍረስ በቀጠናው የኢኮኖሚ የበላይነት ለማስፈን ስትል እንደሆን ይታወቃል። ኢትዮጵያ ላይ ግን ከዚህ ይለያል። ይህ በእንዲህ እንዳለ አለ በአንድ ወቅት አለ ጸሐፊው፣ ወደ ሰሜን ኢትዮጵያ አቅንቼ ነበረ። እጅግ ውብ ተፈጥሮ፣ የሚማርክ የመሬት አቀማመጥ፣ መንፈስን የሚያድስ ድንቅ ቦታ፣ ዶግማና ቀኖናዊ ስርዓታቸውን የጠበቁ የጥንቲቱን የአባቶቻችንን ስርዓት የተላበሱ ዘመናዊነት ፈጽሞ ያልገባባቸው በርካታ የጥንት ገዳማት እዚሁ አካባቢ አሉ። ይህ ቦታ በእውነቱ ጸጋ እግዚአብሔር ያለው እጅግ ብዙ ምስጢራት ያቀፈ ድንቅ ቦታ ነው። በሰሜን ተራራ ውስጥ ያሉ የቅዱስ ያሬድ የተሰወረበት ቤተ ክርስቲያንን ጨምሮ የዋሻ ገዳማት በብዙ መልኩ ወደፊት ላለው ዘመን የተስፋ ቦታዎቻችን ናቸው። ሰሜን ተራራ ሲባል ወይም ደግሞ ይህ የያሬድ ዋሻ እንዲህ ነበረ በጥቂቱ። ሰሜን ጠለምት ደብረ ሐዊ ቅዱስ ያሬድ የተሰወረበት ገዳምና በ1985 ዓመተ ምህረት ተሰርቆ ከሀገር የወጣ ከ18 ዓመት በኋላ በ15 ሚሊዮን ዶላር ተሸጦ በ2003 ወደ ሀገራችን ተመልሶ የመጣው የቅዱስ ያሬድ የእጅ መስቀል ያለበትም ስፍራ እንደሆነ እናስተውላለን። ስፍራው ቅዱስ ነው። ቅዱስ ያሬድ የዜማ ሊቅ ብቻ አይደለም። አቡነ ያሬድ የቅድስት ቤተ ክርስቲያኗ ጌጧና መሰረቷ፣ ሕይወቷና እስትንፋሷ ነው። ቅዱስ ያሬድ የኢትዮጵያን ብርሃን ነው። አንደበተ ጣፋጭ ጡም የሆነ፣ እግሮቹ በመልካም መንገድ የሚጓዙና ወደ መልካም መንገድ የሚያስጉዙ፣ ልቦናው የቅድስና ማህደር የሆነ፣ ሕሊናው የምስጢራት ሰረገላ የሆነ፣ አእምሮው የመጠቀ፣ ድርሰቱ የረቀቀ የተራቀቀ፣ እስከ አርያም ተነጥቆ እጹብ ድንቅ ምስጢራትን የተመገበ የሱራፌል አምሳያቸው ነው። ለዚህም ነው ኢትዮጵያዊው ቄርሎስ አባ ጊዮርጊስ ዘጋስጫ ቅዱስ ያሬድን እንዲህ ሲል ያመሰገነው፣ የመንፈስ ቅዱስ ምግብን የጠገበ፣ ከመጽሐፍት ሁሉ ትርጓሜያተ ድርሰትን ያሰባሰበ፣ ሃሌሉያ በሚል ምስጋና የኢትዮጵያ ሀገርን በጥዑም ማህሌትና በሚያምር ምስጋና ያስጌጠ፣ የመለኮት ቃልን በላይዋ ላይ እንደ ንጹሕ የወርቅ ሻሻት ያፈሰሰ ለሆነ ለካህኑ ያሬድ ሰላምታ ይገባል። ሰላም ለያሬድ ቀሲስ ዘጽጉብ እክለ መንፈስ ቅዱስ ዘአስተጋብአ ምድራሳተ እምኵሎሙ መጻሕፍት ወአሰርገዋ በሐዋዝ ስብሐት ወበጥዑም ማህሌት ለብሔረ ኢትዮጵያ በስብሐት ሃሌሉያ ዘከአወ ቃለ መለኮት ዲቤሃ ከመ አስራበ ወርቅ ንጹሐ። እንግዲህ እንዲህ ባሉ ኢትዮጵያውያን ነበር ይህች ቅድስት አገር ተከባ የምትኖር የነበረው። ታዲያ እዚህ ቦታ ላይ ከፍተኛ ኃይል ያለበት አካባቢ አለ። በእርግጥ ስለ ምንነቱ ወደፊት በደንብ እነግራችኋለሁ ብሎ አሁንም ጸሐፊው ነገሩን ጠልጠል አድርጎ ያስቀረዋል። ከዚህ ከፍተኛ ቦታ የሚነሳው አንድ ኃይል የኢትዮጵያን ተራሮች ታኮ፣ የአፍሪካን ምድር ከቦ፣ ቀይ ባህርን ሰንጥቆ፣ ሜዲትራንያንን ተሻግሮ አሜሪካ የተባለች መሰሪን ይመታታል፣ ያስጨንቃታል። ስሙንም ሃሪኬን አሉት። ይህን ሰሜን ተራራ ራስ ደጀንን አሜሪካ ለሕልውናዬ ደንቃራ ነው፣ በሚሳኤል አጋየዋለሁ ስትል ተደምጣለች። እኛ ኃይላችን ከእግዚአብሔር ነው። ይህ ነገር አሜሪካን ካላስተማራት ወደፊት ያጠፋታል። በእርግጥ ይህ ቅዱስ ስፍራ ትላንትን ከነገ ጋር የሚያስታርቅ እንጂ ያልተነገረለት ድንቅ ታሪኮች ይዟል። ወደፊት የምትገረሙበትን ያልተነገሩ ልብ አንጠልጣይ እውነተኛ ታሪኮችን እነግራችኋለሁ ብሎ የዚህ ጽሑፍ ባለቤት የሆነው ሰው፣ ፈለገ ጥበባት በሚል የቴሌግራም ቻናሉ የምናውቀው ሰው ነገሩን እንዲህ በማለት ያጠቃልልና በሚቀጥሉት ስራዎቹ እንድንጠብቀው በአንክሮ አስታውሶን ነገሩን ይደመድማል። እውነት ነው። ውድ የተከበራችሁና የተወደዳችሁ የስብሐት መርሃ ግብር ተከታታዮች፣ ኢትዮጵያ የምትባል ያልተፈታች እንቆቅልሽ ሀገር ይዘን ይኸው ተቆራምደን እንኖራለን። እስኪ እንደው የነ ቅዱስ ተክለ ሃይማኖትን አገር ይዘን የነ ቅዱስ ያሬድን፣ ኧረ ስንቱን የቅዱሳን እናውሳው፣ ስንቱንስ አውርተን ስንቱንስ እንተወዋለን። ውድ ኢትዮጵያውያን፣ ሁላችንም ሁልጊዜ እንደምንለው አንገታችሁንና ዓይናችንን ወደ ፈጣሪያችን እናቅና፣ እንጩህ። እንግዲህ የተከበራችሁ የስብሐት መርሃ ግብር ተከታታዮች፣ መርሃ ግብራችንን እዚህ ላይ ጨርሰናል። በሚቀጥሉት መርሃ ግብሮቻችን እስከምንመጣ ድረስ ደግሞ ሁላችሁም ይህንን የሰማችሁትን ፕሮግራም subscribe፣ share እንዲሁም ደግሞ like እያደረጋችሁ አብራችሁን ትጓዙ ዘንድ አሁንም በአክብሮት እንጠይቃችኋለን። እንግዲህ በአውሮፓና አረብ አገራት የምትኖሩ ትውልደ ኢትዮጵያውያትና ኢትዮጵያውያን እንዲሁም የቀጥተኛይቱ እምነት የኦርቶዶክስ ተዋሕዶ ተከታይ የሆናችሁ ሕዝበ ምዕመናን ራሳችሁን ለንስሐ አዘጋጅታችሁ ንስሐ የምትገቡበትን መርሃ ግብር ስላዘጋጀን እድሉን እንድትጠቀሙበት ስንል በቻናሉ ስምና በድንግል ማርያም ልጅ እናሳስባለን። ከዚህ ስር በምናስቀምጥላችሁ ስልክ አማካኝነት እየደወላችሁ ወይም ደግሞ በቴሌግራም እየተገናኘን የንስሐ ጊዜያችሁን አቅርባችሁ ፊት ለፊት ከካህናቱ ጋር እየተገናኛችሁ ንስሐችሁን እንድትገቡ ስንል አሁንም በአክብሮት እንገልጽላችኋለን፣ እናሳስባችሁማለን። እግዚአብሔር ሀገራችንን ሰላም ይመልስልን። በሌላ መርሃ ግብር እስከምንገናኝ እስከዚያው ይቆየን። መልካም ጊዜ።